ከፍተኛ እልቂት ትውልዱ ላይ ሊያመጣ የሚችል መሆኑን አውቃችሁ ከአሁኑ ሕጋዊ የኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ ይዞታ ርስት መሆኑ እየታወቀ ይሄንን ቦታ
የተቀደሰን ስፍራ ለምን ያቆሽሻሉ? እኛ የተቀደ
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ጋ ሁሉ ሰላም ነው። እንግዲህ ከትላንትና ጀምሮ በጣም አነጋጋሪ የሆነ ጉዳይ አለ። ይህም እንግዲህ ዋናው ነገሩ የተነሳው ምህረት አብ በሚባለው የተዋሕዶ ሰባኪ ነው። እንግዲህ ይሄ ሰባኪ ብዙ ጊዜ ለሌላ ሃይማኖት ጠብን የሚጭር ሰባኪ ነው። እኔ ብዙ ጊዜ አየዋለሁኝ። እንግዲህ የወንጌል አማኞች ራዕይ አይተናል። ለኢትዮጵያ እንጸልያለን፣ ለተፈናቀሉ ወገኖቻችንም እርዳታ እንሰበስባለን። ከእግዚአብሔር ምሬትን አይተናል። መስቀል አደባባይ ይፈቀድልን ብለው ፍቃድ ጠይቆ ተፈቅዶላቸው ዛሬ እንግዲህ በጣም ደስ የሚል ፕሮግራም ነበረ። እኔ በኤልሻዳይ ቴሌቪዥን በ live እየተከታተልኩ ነበር። ዩቱቤ ላይም share አድርጌያለሁ። አይታችሁ ከሆነ፣ ያላያችሁ ዩቱቤ ላይ share አድርጌያለሁ፣ ገብታችሁ እዩ። በጣም ደስ የሚል ፕሮግራም ተከናውኗል። እግዚአብሔር የተመሰገነ። ሰዎችን አልተሰማም ነበር። ምህረት አብ ባወራው ነገር ላይ ነው በጣም ብዙ ወገኖች መጥተው የተካፈሉት። በጣም ደስ የሚል ጊዜ ነበረ። ያሰቡትን ጸሎታቸውንም ይሁን ፕሮግራሙን ደስ በሚል ሁኔታ አጠናቀው እንግዲህ በሰላም ወደ ቤት ገብተዋል። የነበረ ማለት ዛሬ ተነስተው እነዚህ መናፍቃን ይሄ መስቀል አደባባይ የኛ ነው፣ ንጹህ ቦታ ነው፣ ያቆሽሹብናል ብለው እንዋጋለን ብለው እንግዲህ ዛሬ ተነስተው ነበር። ግን የሚገርመው ነገር በጣም ማስታወቂያ ነው የተሰራውና በዚህ እነሱ ብዙ ሰው አልሰማም ነበር። የወንጌል አማኞች ያደረጉትን ጥሪ በእርግጥ ተደርጎ ነበር፣ ግን ብዙ አልተሰማም ነበር። እነሱ በፈጠሩት ግርግር የሚገርም ነው እና በሙስሊም ወገኖቻችንም በጣም ትልልቅ ሰዎች እዛ ተጋብዞ አይቻለሁ። ዛሬ እኔ ቲክቶክ ላይም ፌስቡክ ላይም ብዙ ቦታ ላይ እንደውም ሙስሊም ወገኖቻችንን ራሱ ትልልቅ ትልልቅ የሙስሊም ሼኮች ራሱ የመጡበትን አቅርበዋል። በሚገርም ሁኔታ እነሱ ሊያስቆሙን ሊያሰናክሉን ያደረጉት ነገር እግዚአብሔር አምላክ የተመሰገነ ይሁን። በጣም ብዙ ትልልቅ ሰዎችን ነው ያቀረ።
ይህ አደባባይ የሕዝብ አደባባይ ነው። እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው።
አዲስ አበባ ከንቲባ አዳነች አቤቤም ቀርበ ነበር። በዛ ላይም ደግሞ ቃለ ምልልስ አድርጋለች። የህዝብ ነው ተብሏል። እንግዲህ የተዋህዶ አንዳንድ የተዋህዶ ልጆች በምህረት አብና በምህረት አብ አስተሳሰብ የሚመሩ በጣም ለሌላ ሃይማኖት ጥላቻ ያላቸው፣ እኔ በበኩሌ ማለት ነው በእውነት ለሰው ሃይማኖት ጥላቻ የለኝም ምንም ነገር። ምክንያቱም እኔ ነው የሚጎዳኝ። እኔ እግዚአብሔርን እወዳለሁ፣ ሃይማኖትን እወዳለሁ እያልኩኝ ለሌላ ሃይማኖት ጥላቻ በጣም ያስጠላል፣ ደስ አይልም። እና ብዙ ጊዜ አንዳንድ ተዋህዶ ቤተክርስቲያን ውስጥ ያላችሁ ቄሶችና ደግሞ ህብዙ ለሌላ ሃይማኖት በጣም ጥላቻ ያላችሁ አትወዱም። ያ ግን አታውቁም፣ ወንጌልን ስለማታውቁ ነው። እንግዲህ ዛሬ ምንድን ነው ያሉት? መናፍቃን የእኛን መስቀል አደባባዩን ንጹሑን ቦታ ሊያቆሽሹብን ነው ያሉት። መስቀል አደባባይ ግን የሙዚቃ ፓርቲ፣ ሬቻ በዓሎች፣ ሬቻ በዓል፣ ሙዚቃ፣ ዳንክራ፣ ፓርቲ ምንም የማይዘጋጅበት ነገር የለም። ሁል ጊዜ ስናቅ ሙዚቃ ፓርቲ አለ። የነ ቴዲ አፍሮ የማ የት ነው? መስቀል አደባባይ ነው። ሙዚቃ ሲዘፈንበት፣ ሲጨፈርበት፣ ኢሬቻ በዓሎች ሲከበሩበት ያልቆሸሸ እዛ ሙዚቃ ንጹህ ነገር ነው። ቅዳሴያችሁን ያስጠብቅልናል። ዛሬ እንግዲህ አንድ ታቋት ይሆናል። ቆይ ትንሽ ያስገባላችኋለሁ። አንድ ህው የምትባል ምላስ አፋለች። በቃ ጥላቻ ለሰው ሃይማኖት በጣም ጥላቻ የተሸከመች ማለት ነው። ሃይማኖትን እወዳለሁ፣ ሃይማኖትን አከብራለሁ፣ የሌሎቹን ግን እጠላለሁ። ምን ያህል የመጽሐፍ ቅዱስ እውቀት ባዶ እንደሆናችሁ በእውነት በቃ ዝም ብላችሁ የሆነ በባህል የምትመሩ፣ ሃይማኖት በባህል አይመራም፣ በእውቀት በመጽሐፍ ቅዱስ እውቀት ነው የሚመራው። እና እቺ አሁን ያስገው የሰማችኋት ፍየል ፍየል ናት። ስታወራ እንደ ፍየል ነው የምታወራው። መርዝ ነው፣ ሁል ጊዜ ከአፏ መርዝ ነው የሚወጣው። ቲክቶክ ውስጥ ነው ያለችው፣ ማታቋት መርዝ ናት። መርዝ መርዝ መርዝ። እና እሷ ንጹሕን ቦታ ልታቆሽሹብን አለች። እንግዲህ እኛ ስንጸልይበት ወንጌል ስሰበክበት ሊቆሽሽ እስከ ዛሬ ዘፈነሽ ሬቻ ባልነሽ ስንት ሰው የተገደለበት በአጭሩ ምንም ሙስሊሞች ሲሰግዱበት የነበረ ቦታ ነው እና የኢትዮጵያ የሆነውን እኛ ላይ ጫና ለመፍጠር ስታውቃላችሁ፣ እኛን አይወዱንም። መናፍቅ እነሱ ሆኖ ሳለው እኛ ነው መናፍቅ ብለው የሚሳደቡን፣ እኛ ዝምን ስለምንላቸው ማለት ነው። እና በዚህ የተነሳ እንግዲህ በጣም ዛሬ በጣም መነጋገሪያ ነበረ። ብዙ ሰዎች ሀሳብ ሰጥተዋል። እኔም ቲክቶክ ላይ ቪዲዮ ሰርቻለሁ። ስለዚህ እኛ የወንጌል አማኞች ጴንጤዎች ኢትዮጵያ ላይ ማለት ነው እንደ ዜጋ፣ እንደ ሙስሊም፣ እንደ ተዋህዶ ልጆች ሙሉ መብት ሊኖረን ይገባል። ሙሉ መብት።
እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው።
ጸሎት እናደርግበት ስንል ያቆሽሽብናል አሉ። ሙስሊሞች ደግሞ ዱዓ ሊያደርጉበት ሊያፈጥሩበት ስሉ ያቆሽሽብናል፣ የኛ ነው ላሉ። ለዘፈን፣ ለሀጣቴ፣ ለዳንክራ፣ ለእሬቻ በዓል፣ ለሌላ ነገር ደግሞ እዛ ላይ ሰውም ቢገደል፣ ሰውም ተገድሎበታል ከዚያ በፊት፣ ለዛ ጉዳይ የላቸውም። ዋናው ሃይማኖታዊ ነገር እንዳይደረግ፣ ሌላ ነገር ግን ችግር የለባቸውም። እስከዛሬ ሲቃወሙ አላየንም። የአዲስ አበባ ከንቲባ አዳነች አቤቤም ፕሮግራሙ ላይ እንግዲህ እሷም ተገኝተ ነበር። እንግዲህ እንደተናገረች ከሆነ የሁሉም ኢትዮጵያዊ ነው። ከአሁን በኋላ ሙስሊምም እኛ የወንጌል አማኞችም እናንተም ፕሮግራም ሲኖርባችሁ ታከብራላችሁ። የተዋህዶ ነው ማለት ግን አይቻልም። ያ ቦታ የተገነባው ግብር የሚከፍለው ሁሉም ነው። ተዋህዶ በስሟ አድርጋ ግብር እየከፈለች አይደለም። ስለዚህ ዛሬ እኔ እንግዲህ ማስተላለፍ የምፈልገው ለእኛ ለወንጌል አማኞች ወይም ደግሞ ለጴንጤዎች ነው። እናንተ አንድ መሆን አለባችሁ። ሚዲያ ምን ያህል አስፈላጊ እንደሆነ ይኸው ዛሬ ምህረተአብ ወጥቶ ነው በሚዲያ ጦርነት ክፈቱ ያለው። እንደዛ ነው፣ ቃል በቃል ማለት ነው። አንድ ነፍስ ነው የያዝነው ሰው እንዲጋደል በዚህ ሰዓት። እሱ ሰውየው ጥላቻ የሞላበት እሱና ዘመድኩን ነው ማን ነው የሚባለው አንድ ደግሞ አለ አሜሪካን ተቀምጦ፣ በቃ የሆነ ጥላቻ ብቻ የሆኑ፣ ለስሙ በሃይማኖት ተጠልለው ጥላቻ የወረሳቸው ማለት ነው። ስለዚህ እኔ ማስተላለፍ ፈልገው ለወንጌል አማኞች ለጴንጤዎች እባካችሁ አንድ እንሁን፣ ተባበሩ። እነዚህ በትክክል ወንጌል የሚሰብኩትን ሰዎች እየሄዳችሁ እዩ፣ subscribe አድርጉ፣ ደግፏቸው። የኤልሻዳይ ቴሌቪዥንን link ከስር አስቀምጥላችኋለሁ። ጫን እያላችሁ እየሄዳችሁ subscribe፣ like፣ share አድርጉ። በኤልሻዳይ ቴሌቪዥን ከመስቀል አደባባይ ቀጥታ ስርጭት ነበር። ብዙ ሰው አልነበረም። ሌላ እምነት ቢሆን ወይ ተዋህዶ የሙስሊም ቢሆን እዛ ቦታ ላይ በስንት ሺህ ነው የሚታየው። እናንተ በዚህ ጉዳይ ላይ በጣም ደካማ ናችሁ። ከሃይማኖት በላይ ምንም የለም። እኛ ከደከመን ሃይማኖታችን ይደፈራል፣ ቤተ ክርስቲያን ትደፈራለች። እንደዚሁ ደግሞ መብታችንን እናጣለን። በሃይማኖት ጉዳይ ላይ አትደራደሩ። ሰው በሃይማኖቱ አይደራደርም። የሌላ ሃይማኖት እናከብራለን፣ ግን ሃይማኖታችን ሲነካ ዝም ማለት ይሄ መሞት ይሻላል በእውነት። ሰው ሃይማኖቱ ሲነካበት፣ ሃይማኖቱ ሲቆሸሽበት፣ ሃይማኖቱ ሲገፋበት ዝም ማለት ይሄ ሞት ነው። በእውነት እኔ ለራሴ ማለት ነው ሃይማኖቴ እየተገፋ ሃይማኖቴ እየተቆሸሸ ምን አገባኝ ማለት ሞት ነው። እኔ ዛሬ ቲክቶክ ላይ በጣም ስሜታዊ ሆኜ ቪዲዮ ሰርቼ ነበር፣ አስገባላችኋለሁ መጨረሻ ላይ ማለት ነው ላላያችሁት። ስለዚህ ከሃይማኖት በላይ ምንም የለም። እኛ ኢትዮጵያ ላይ ሌሎች ሃይማኖቶች የሚያገኙትን ቦታ የማግኘት ሙሉ መብት አለን። ሙሉ መብት እንደ ዜጋ ማለት ነው። ጥገኛ አይደለንም እኛ። እኛ ደግሞ የፈለግነውን ማመን መብታችን ነው። የምናምነው በወንጌል ነው፣ በኢየሱስ ክርስቶስ። እኔ እውነትም መንገድም ሕይወትም እኔ ነኝ ያለው ጌታ ማለት ነው። አዎ መቼም ወንጌሉን አዟዙራችሁት ነው እንጂ ወንጌሉን አታውቁትም። እናንተ የምታውቁት ታቦቱን ምናምን ነው። እሱ መብታችሁ ነው። እኔ አያገባኝም። ሰው የፈለገውን ነገር ማመን ይችላል፣ መብቱ ነው። ግን የሰው መብት አትንኩ። ሰደባችሁን፣ ሰው እንደማይሳደብ ትሰድቡናላችሁ። ግን ጴንጤ ወጥቶ አይሳደብም። በዚህ ደስ ይለኛል። ግን ጴንጤዎች አንገታችሁን አትድፉ፣ ሚዲያውን ተቆጣጠሩ። በእንደዚህ ሃይማኖታችሁ በሚገፋበት ሰዓት እየወጣችሁ ድምፅ ሁኑ። ዛሬ ቲክቶክ ላይ አብዛኛውም ድምፅ ሲሆኑ የነበሩት እንደውም ሲያወሩ የነበሩት ብዙቸው ያለው ሙስሊሞች ናቸው። የወንጌል አማኞች የላቸውም። እንዴ ከሃይማኖታችሁ በላይ ምን እንዲነካ ፈልጋችሁ ነው? በዚህ ጉዳይ ላይ አይ መብታችን ነው፣ እኔ ተሳደቡ አላልኩም። መብታችን ነው፣ መብታችን አይነካ፣ መንግስት መብታችንን ያስከብርልን ማለት አለባችሁ። ምን አገባኝ ብለህ የምትዞር ከሆነ ነገ ሃይማኖቱ አይኖርም፣ ነገ አንገትን ትደፋለህ።
ስለዚህ እባካችሁ ጴንጤዎች ወይም ደግሞ የወንጌል አማኝ የሆናችሁ ሰዎች ጴንጤዎች በተለይ like አድርጉ፣ share አድርጉ። ትልልቅ ሚዲያዎችን ትክክል የሚያስተምሩትን እነ ዮናታን አክሊሉ፣ ኤልሻዳይ፣ እናንተ ሄዳችሁ እዛ ሐሰተኛ ነቢያት ላይ ነው የምትሰባሰቡት። ሐሰተኛ ነቢያትን ተውና በትክክል ቤተክርስቲያን የሚያሳድጉትን እንደዚህ አይነት ፕሮግራም የሚያዘጋጁትን እነዚህን share እያረጋችሁ like እያረጋችሁ ተከታተሉ። ሰው ሃይማኖቱን ያጣ አንድ ሰው በሃይማኖቱ ከደከመ ከውስጡ የሃይማኖት መንፈስ ከራቀው ያ ሰው በጣም ደካማ ነው፣ ምንም አይጠቅምም፣ ቀፎ ነው የሚሆነው። ስለዚህ የወንጌል አማኝ የሆናችሁ በተለያየ ቦታ ስታዩ ሃይማኖታችሁ ሲነካ ድምፅ በመሆን በስርዓት ማለት ነው፣ በስርዓት ድምፅ መሆን። ዛሬ እንግዲህ በጣም ቲክቶክ ላይ እንዳየሁት ከሆነ ሙስሊሞች ናቸው በበለጠ መስቀል አደባባይ የሁላችን ነው ሲሉ የነበሩት። እኔ ብዙም አላየሁም። የወንጌል አማኞች ተደብቃችሁ መዝሙር ምናምን እያቀናበራችሁ አይቻለሁ። እየወጣችሁ ተናገሩ። ሰው አትንኩ፣ የሰው ሃይማኖት አትንኩ፣ ሰው አትዝልፉ። ግን መብቴን ግን መብቴ ነው ማለት አለባችሁ። ስለዚህ ባላችሁበት ቦታ እንደዚህ ደግሞ ማውራት የማትችሉ ሰዎች share like ማድረግ share ማድረግ እየሄዳችሁ እነዚህ ሰዎች ማበረታታት። ስለዚህ እኛ ራሳችንን ካላስከበር ምን አገባን ብለን ሸሽተን የምንቀመጥ ከሆነ ነገ ቤተክርስቲያን ድረስ ይመጣል። ዋናዎች ምንም የሚያደርጉ አይችልም። ስለዚህ ሁላችን ባለንበት ሃይማኖት ውስጥ ግዴታ አለብን። ሃይማኖታችንን መጠበቅ፣ ማስጠበቅ፣ የሌሎችን ማክበር፣ የራሳችንን ማክበር ግዴታ አለብን። ከሃይማኖት በላይ ምንም ነገር የለም። በእውነት ለእኔ ማለት ነው። እኔ ከአገሬና ከሃይማኖት ብትሉ እኔ ሃይማኖት እኮ ህይወት እኮ ነው። ህይወት እኮ ነው። ህይወት መኖር እኮ ነው መኖር። ስለዚህ ሃይማኖታችሁን አስጠብቁ፣ የሌሎችን አክብሩ። ብዙ ጊዜ እኛ የወንጌል አማኞች ሌላ ሰው ሃይማኖት አንነካም፣ የታወቀ ነው። ስድብን መናቅም ግን ስትነኩ ነው። ስንነካ ነው አይቻልም። እኛ መንፈስ ቅዱስም ተዋጊያችን ነው፣ እግዚአብሔርም አለ። ግን እኛም እንደ ሰውና መቼም እግዚአብሔር የሚጠቀመው በእኛ ላይ ነው። የራሳችንን ግዴታ የሃይማኖታችንን አጥር ማስጠበቅ አለብን። እንደ ማንኛውም ኢትዮጵያዊ ሙስሊምም እንዳፈጠረ ሙስሊሞችም ባለፈው ረመዳን እንዳፈጠሩ ዘፈንም ዳንክራውን ሲያደርግ እንደቆየ ምንም ነገር ነው የሚደረገው። ለእኛ ሲሆን ነው የሚቆሽሸው። እኛ ወንጌል ስንሰብክበት ስጸለይበት ለተፈናቀሉ ህዝብ እርዳታ ሲሰበሰብበት ነው የሚቆሽሽባችሁ። ዘረኞች ጥላቻ ስላለባችሁ የወንጌል እውነት ከውስጣችሁ ስለራቀ ነው። እውነት ስነገራችሁ አትወዱ አትወዱ። እኛ ብቻ እውነት ነን ትላላችሁ። መጽሐፍ ቅዱስን ትሸሹታላችሁ። አብዛኞቻችሁ መጽሐፍ ቅዱስን ሽሽት ነው የምትሉት። ስለዚህ የሰው ሃይማኖት አክብሩ። ሃይማኖት የግል ነው፣ አገር የጋራ ነው። ስለዚህ እኛ የወንጌል አማኞች በኢትዮጵያ ላይ በሚደረገው ነገር ላይ ሁሉ እንታሰፋለን፣ እንደ ዜጋ ማለት ነው። ስለዚህ አንድ ዜጋ የሚጠበቅብን እናደርጋለን። ስለዚህ እኛ ደግሞ የወንጌል አማኞች እባካችሁ እራሳችሁን አስጠብቁ፣ አጥራችሁን አስጠብቁ። ስትነኩ ለምን ተነካም በሉ። ዝም ብለህ እየተነካ አትጋፈጥ። ምን አገባን ብለህ ወደ ሌላ ነገር አትሄድ። Share አድርጉ፣ like አድርጉ። ትክክለኛ የወንጌል ሰባኪዎችን አበረታቱ። እናንተ የምታዩት ሐሰተኞች ጋር ነው የምትሮጡት። ትክክለኞቹ እዚህ ጋር like share የላቸውም። ወንጌልን የሚሰብኩበት ቦታ ላይ እየሄዳችሁ አታዳምጡም። ስለዚህ መጠናከር፣ መበርታት፣ ድምፃችሁን ከፍ አድርጋችሁ ማሰማት። እነሱ ሃይማኖታችንን ስነኩ እናንተ አንድ ኢትዮጵያኛ አንድ ኢትዮጵያዊ ነን። መስቀል አደባባይ እስከዛሬ ያልተደረገ ነገር የለም። በእኛ ላይ ሲሆን አይሰራም። ለምንድን ነው የማይሆነው? ስለዚህ ካሁን በኋላም ወደፊትም መስቀል አደባባይ የሁሉም ሰው ነው የሚሆነው። እኛ ደግሞ የወንጌል አማኞች የኢየሱስ ክርስቶስ ተከታዮች ትክክለኛ መንፈስ ቅዱስ የሚመራን ኢየሱስ ጌታ ነው ብለን እንደ ማንኛውም ዜጋ የሃይማኖት እኩልነት ለእኛም ይኖራል። በእውነት እስከ ዛሬ በጣም ነው የምንገፋው እኛ ማለት ነው። እኛ አንድ ቤተክርስቲያን ቢቋቋም፣ አንድ ቤተክርስቲያን ሲቋቋም በእውነት እስከ ዛሬ እኔ ብዙ ጊዜ ቤተክርስቲያን የሚቋቋሙ ሰዎች ሁል ጊዜ ሲያለቅሱ ነው የሚሰሙት። በሄዱበት ነገር ጉዳያቸው አያልቅም። ሁሌ ጭቅጭቅ ነው። እናንተ የመናፍቃን ነው፣ መግፋት ነው።
በስንት መከራ ነው አንድ ቤተ ክርስቲያን ካርታው ምናምኑ የሚያልቀው፣ አይጨርሱልንም። መብታችን በጣም እየተገፈ ነው። ግን እግዚአብሔር ካለ ቀን ይመጣል። ፈጣሪ ቀናችንን ያመጣል። ቀና ብለን እንደ ማንኛውም ሃይማኖት ኢትዮጵያ ላይ የሰው እናከብራለን። እኛ የሰው ሃይማኖት አንነካም፣ የታወቀ ነው። የራሳችንን ደግሞ እናስከብራለን። ሰው የራሱን ሃይማኖት ማስከበር አለበት። አለበለዚያ ሞት ነው የሚሻለው። በእውነት በእውነት ብትሞቱ ነው የሚሻለው። ሰው ሃይማኖቱ የተነካ፣ ሃይማኖቱ የተሰደበ ምን አገባን ዝም ልበል? ላ no፣ ይሄ ቀይ መስመር ነው። በህይወታችሁ ቀይ መስመር ይኖርባችሁ። በማንም ሰው ህይወት ቀይ መስመር ሃይማኖቱ መጀመሪያው ሊሆን ነው የሚገባው። እኔ በበኩሌ በጣም ነው የሚያመኝ። እኔ ቲክቶክ ውስጥ ማለት ቲክቶክ ውስጥም በዩቱብም በፌስቡክም እንደዚህ በሚዲያ በጣም የምወዳቸው የሙስሊምም የተዋህዶም ልጆች አሉ። ግን አንድ ቀን ሃይማኖቴን ስነኩብኝ ካየው በእውነት ውስጤ በቃ አልችልም። በቃ በእነሱ ላይ ይጠቁራል። ባየዋቸው ሰዓት ሁሉ እንደነሱ የምጠላ ሰው የለኝም። አልችልም። በቃ እግዚአብሔርን ነው የምላችሁ። በቃ ይቅር ልበሉ እንኳን ብል አልችልም። እስከ ዛሬ ስንት ዓመት ጥላቼ አንድ ቀን ሃይማኖቴን ከነኩብኝ፣ ከሰደቡ፣ በማንም ምክንያት ይሁን ያለ አግባብ ሃይማኖቴን በማንም ምክንያት ስሳደቡ ስነኩ ካየው ከውስጤ ነው መጠላቸው። አልችልም። መቼም ቢሆን ይቅርላቸው። መቼም ቢሆን እነዛን ሰዎች ሊወዳቸው አልችልም። ስለዚህ ሃይማኖት ማለት ስስ ብልት ነው። ስለዚህ የወንጌል አማኞች ጴንጤዎች ሃይማኖታችሁን አስከብሩ። ባላችሁበት ቦታ ሃይማኖት ሲነካ no፣ ይሄ ቀይ መስመር ነው፣ ቀይ መስመር ነው ብላችሁ ተከራከሩ። ስለዚህ ዛሬ እንግዲህ እንደምታወቀው በጣም ደስ በሚል ሁኔታ እንግዲህ መጥቶ ነበር። በጣም ረብሾ ነበር እንዳየችው live ላይ ተለቆ፣ ግን ደስ በሚል ሁኔታ ፕሮግራሙ ተጠናቆ ወደ ቤት ገብተዋል። ከአሁን በኋላም ደግሞ ይቀጥላል ይቀጥላል። ኢትዮጵያ ምድር ላይ እኛ ራሳችንን የምናስከብረው፣ የሚዲያ ሰዎችም እግዚአብሔር ካለንም ከአሁን በኋላ እያደግኩ ሄዳለሁ፣ የማናስከብረው ሙስሊም የሚያገኘው መብት ለእኛ ለወንጌል አማኞች ይገባናል። እንደ ኢትዮጵያዊ ለተዋሕዶ የሚያገኘው ሙሉ መብት ለእኛ ይገባል። ስለዚህ መስቀል አደባባይ እስከ ዛሬ ብሔር ብሔረሰቦች የሚፈልጉትን ነገር ሲያደርጉ የነበረ ነገር ነው። ዛሬ ለእኛ ሲሆን የሚቆሽሽበት ምክንያት የለም። እንደውም እኛ ጸልየንበት ነው የወጣ ነው። ስለዚህ እንግዲህ ዛሬ ልላችሁ የፈለግኩት መስቀል አደባባይ ለሁሉም ነው። ተረጋጉ። የሰው ሃይማኖት አትንኩ። የወንጌል አማኞች ደግሞ ድንበራችሁን አስጠብቁ። ሁላችሁም ከስር አስቀምጥላችኋለሁ። ኤልሻዳይ ቴሌቪዥንን ሄዳችሁ subscribe አድርጉ። ይሄ ቴሌቪዥን የህዝብ ነው፣ የግለሰብ አይደለም። ትክክለኛ ጸሎት የሚደረግበት የህዝብ ቴሌቪዥን ነው፣ የአንድ ግለሰብ አይደለም። ስለዚህ ሁላችሁም subscribe አድርጉ፣ like አድርጉ። የትላንትናውን በጣም ደስ የሚል ደማቅ ፕሮግራም እዛ ላይ ታገኛላችሁ። እንደ ኢትዮጵያ በዚህ ሰዓት ኢትዮጵያ በጣም ትልቅ ችግር ውስጥ ነው ያለችው። በጣም በፖለቲካ በምንም፣ ግን በዚህ ሰዓት መረጋጋት፣ መፈቃቀር፣ መከባበር እንግዲህ የሃይማኖት ሰዎች ናቸው ብለን የምናስባቸው እነ ምህረተአብ ነው እንግዲህ እንደዚህ አይነት መርዝ የሆነ ንግግር የሚጥሉብን። በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩት ዛሬ ሲሰማ በእውነት። ቢያንስ ሰው ለሰው አያስብም? ትንሽ ማሰቢያ የሌላቸው ሰዎች ናቸው። ብንከባበር፣ ብንዋደድ፣ ብንስማማ ኢትዮጵያ ብትቀጥል፣ ሰው በሞት ባያልቅ፣ ራብ ባይገለን፣ ሞት ባይገለን። በእውነት እኛ ኢትዮጵያን ከአስተሳሰብ እጥረት የተነሳ አለቅን። በጣም ብዙ ሰው ሜዳ ላይ ወጣ። በቃ የፖለቲካ መጠቀሚያ ሆነን ቀራን። በእውነት የሰማይ አምላክ እሱ ያስበን፣ እሱ ይቅር በለን። በአማራ ክልል በጣም ብዙ ህዝብ እየተጎዳ፣ በትግራይ ክልል በጣም ብዙ ህዝብ እየተጎዳ ነው ያለው። እግዚአብሔር እንግዲህ ለኢትዮጵያ ሀገራችንን ቀን ያምጣላት። ሁላችሁንም ወዳችኋለሁ። ይሄን ቪዲዮም ደግሞ like፣ share በማድረግ ለሌሎችም አሰሙ። ቻው።
የተቀደሰን ስፍራ ለምን ያቆሽሻሉ? እኛ የተቀደሰ ስፍራ
ማን ነው መስቀል አደባባይ የተቀደሰ ነው፣ ፕሮቴስታንት የቆሸሸ ነው ያለው? መጽሐፍ ቅዱስ ነው? I don't think so። መጽሐፍ ቅዱስ እንደዛ አይልም። The Bible doesn't say so። መጽሐፍ ቅዱስ እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17፣ እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን? 17 ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያም ቤተ መቅደስ እናንተ ናችሁ። ማን? አንቺ ነሽ፣ አንተ ነህ። ሀገር የጋራ ነው፣ ሃይማኖት የግል ነው ይላሉ አይደለ? ያ ማለት ደግሞ መስቀል አደባባይ ኢየሱስ ይሰበካል፣ የኢየሱስ ክርስቶስ ጌትነት ይሰበካል። የታመሙት ይፈወሳሉ፣ በሀገር ውስጥ ላይ በችግር ላይ ያሉት ደግሞ ከችግር ነፃ ይሆናሉ። That is it።